ሰላም፣ እንዴት ናችሁ የእይታዬ ቤተሰቦች? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ ላይ ደግሞ ለቲክቶክ ተጠቃሚዎች እጅግ በጣም ወሳኝ የሆኑ ሁለት ነገሮችን አሳያችኋለሁ። እነዚህን ሁለት ነገሮች እናንተ ተግባራዊ በማድረግ ተጠቃሚ መሆን ትችላላችሁ። እንደምትወዷቸው ምንም ጥርጥር የለኝም። ቪዲዮውን እንደተለመደው like አድርጋችሁ መጀመር አትርሱ። አዲስ ከሆናችሁ ደግሞ subscribe የምትሏን በመጫን እንደ ዛሬው አይነት ወሳኝ መረጃዎችን በየጊዜው ማግኘት ትችላላችሁ። አሁን ጊዜያችንን ሳናባክን በቀጥታ ወደ ዋናው መረጃ ልግባ። እሺ፣ ወደ መጀመሪያው ስንገባ ምንድነው የምናደርገው? ወደ ቲክቶክ account ኣችሁ ትገባላችሁ። ይኸው የቲክቶክ application ኣችንን እንከፍታለን። በመቀጠልም ከላይ search ማድረጊያ ቦታ አለች። Cursor ዋ ጋር የምትመለከቷትን የ search icon click ታደርጋላችሁ። በመቀጠልም search ማድረጊያ ባር ይመጣላችኋል። እዚህ search ማድረጊያ ባር ላይ የ asterisk ምልክት ወይንም የኮከብ ምልክት ትጽፋላችሁ። ይኸው የኮከብ ምልክት ጽፍና search አደርጋለሁ። በመቀጠልም ምንድነው የምታደርጉት? ከላይ የምታዩትን የ filter icon አለች። እሷን የ filter icon click ታደርጉና ከሚመጣላችሁ አማራጮች ውስጥ watched videos የሚለውን እሱን toggle on ታደርጉታላችሁ። በመቀጠልም ታች ላይ ያለውን date posted የሚለውን all time የሚለው ላይ መሆኑን check ታደርጉና apply የሚለውን ከላይ ያለችዋን ቀይዋን እሷን click ታደርጋላችሁ። ከዛም እንደምትመለከቱት የተለያዩ ቪዲዮዎች ይመጡላችኋል ማለት ነው። ይህ የሚጠቅማችሁ ምንድነው? ቲክቶክ ላይ የምትፈልጉትን ቪዲዮ እያያችሁ ሳታስቡት እንዳጋጣሚ refresh ልታደርጉት ትችላላችሁ። ወይም ደግሞ ቲክቶክ application ኑ ራሱ refresh ያደርግባችኋል። አሊያም ደግሞ back የሚለውን icon ስልካችሁ ላይ ተጭናችሁ refresh ታደርጉታላችሁ ማለት ነው። በዚህን ሰዓት የምትፈልጉትን ቪዲዮ አጣችሁ ማለት ነው። ነገር ግን አሁን ያሳየኋችሁን ዘዴ ስትጠቀሙ ከዚህ በፊት ለ7 ቀን የተመለከታችኋቸውን ቪዲዮዎችን በዝርዝር ያመጣላችኋል ማለት ነው። እዚህ ጋር check ማድረግ ትችላላችሁ። ነገር ግን የ asterisk ምልክት ብቻ አይደለም። እናንተ ያያችሁት ቪዲዮ የስፖርት ነክ ከሆነ ለምሳሌ ስፖርት ብላችሁ ትጽፋላችሁ። በመቀጠልም አሁንም filter ማድረጊያዋን icon ትጫኑና watched videos የሚለውን toggle ኡን ካበራችሁ በኋላ apply ትሉታላችሁ። ከዛም በቅርብ የተመለከታችሁትን የስፖርት ቪዲዮችን በሙሉ በዝርዝር ያመጣላችኋል ማለት ነው። እንደዚህ ያደረጋችሁ የመጀመሪያውን tip መጠቀም ትችላላችሁ። አሁን ደግሞ ወደ ሁለተኛው ልግባ። ሁለተኛውንም ለማድረግ ወደዛ ወደ ቲክቶክ ትገባላችሁ። በመቀጠልም የምትፈልጉትን ቪዲዮ ትመርጣላችሁ። ለምሳሌ እኔ ይህንን ቪዲዮ መረጥኩ። ከዛም በኋላ ምንድነው የማደርገው? ታች ላይ share የምትል icon አለች። እሷን click አደርግና ከሚመጣልኝ አማራጮች ውስጥ copy link የሚለውን አማራጭ እጫነዋለሁ። ከዛም በመቀጠል ከዚህ ትወጡና ወደ ቴሌግራም ትገባላችሁ። እሺ፣ ወደ ቴሌግራም እንግባ። ቴሌግራም ከገባችሁ በኋላ አሁንም ቴሌግራም search ማድረጊያ ቦታ ላይ ከላይ All Saver ብላችሁ ጽፋላችሁ። ይኸው All Saver ብዬ ልጻፍ። ከዛም የተለያዩ bot ኦች ይመጡላችኋል። መጀመሪያ ላይ ያለችዋን እሱን click ታደርጋላችሁ። ከዛም በመቀጠል ይህንን bot start ታደርጉታላችሁ። በመቀጠልም ቋንቋ ያስመርጣችኋል። ቋንቋችሁን ትመርጡለታላችሁ። ከዛም በኋላ ምንድን የምታደርጉት? ቅድም ኮፒ ያደረጋችሁትን link እዚህ ጋር መጣችሁ paste ታደርጉታላችሁ። ይኸው paste ላድርገው። ከዛም በኋላም send የምትለዋን icon ትጫናላችሁ። ወዲያውኑ ራሱ ይህ bot ሌላ አይነት link ይልክላችኋል። እንደምትመለከቱት ሌላ አይነት link ልኮልኛል ማለት ነው። ከዚህም በኋላም download የምትለዋን icon click በማድረግ download ማድረግ እችላለሁ። ማንኛውም የቲክቶክ ቪዲዮዎችን እንደዚህ እያደረጋችሁ ካለ ምንም watermark ማውረድ ትችላላችሁ። በተለይ ደግሞ ቲክቶክ ላይ ስትገቡ አንዳንድ ቪዲዮዎች save ማድረግ አትችሉም። ይህን ቪዲዮ እንደምትመለከቱት save የሚል icon የለውም። So save ማድረግ የማትችሉትን ቪዲዮ በቀላሉ እንደዚህ እያደረጋችሁ ካለምንም watermark ማውረድ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like አድርጉት። በቀጣይ ቪዲዮ እስከምንገናኝ bye bye፣ ቻው።